ሀፍቶም ገረዝሄር እባላለሁ። የጽላል ሲቪክ ማህበረሰብ ምዕራብ ትግራይ ስራ አስፈጻሚ። ተፈናቃዩ ለ4 ዓመት ነው እንደዚህ በብርድ እየተመታ የሚተኛው። እኛ ለ3 ቀን ቢያንስ እሱም ያንሳል። በ3 ቀንም ሰቆቃው ልናሳየው አንችልም። ብርዱም እኛም ሌላ የትግራይ ህዝብም ሊያየው ይገባል፣ ምን እያሳለፈ እንደሆነ ሊያየው ይገባል የሚል እንትን አለን። ሁለተኛ ደግሞ መሪዎች ይህንን በደንብ እንዲይዙት፣ እነሱ ላይም ተጽዕኖ ለማሳደር ይሄ ነው እያሳለፈ ያለው። ከዚህ በኋላ ይብቃን የሚል መልእክት ለማሳለፍም ነው። ለ3 ቀናት ብለናል እዚህ መቀለ እንጂ የሚያቋርጥ እንትን አይደለም። የህዝባዊ እንቅስቃሴ ነው የጀመርነው። እዚህ ተጀምረዋል። ከዚህ በኋላ ደግሞ እንደሆነ በሌሎች ከተሞች ትግራይም ይካሄዳል። አያቋርጥም። ይሄ ህዝብ ከኬንዳ ወጥቶ ወደ ነበረበት እስኪመለስ ድረስ የምናቋርጠው እንቅስቃሴ አይደለም።
በቃ በቃ፣ ይኾኖ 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 ይኾኖ፣ ገዛና ገዛና፣ መልሱና መልሱና።
ፕሪቶሪያ ከተፈረመ በኋላ ፕሪቶሪያ ለምዕራብ ህዝብ ተፈናቃይ ይመልሰዋል፣ ወደ ቅያው ይመልሰዋል፣ ወደ ነበረበት ህይወት ይመለሳል የሚል እምነት ነበረ። ተስፋ አድርገን ነበር። 2 ዓመት በላይ አልፎታል። ይሄ የሆነው በዋናነት የትግራይ መሪዎች ይሄ የተመዛባላይ ጉዳይ ወደ ጎን ትቶ በራሳቸው በስልጣናቸውና በፖለቲካ እንትን ስለተከፋፈሉ ያ የተመዛባላይ ጉዳይ ወደ ጎን ትተዋል። ፕሪቶሪያም ሊፈጸም አልቻለም።